ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
غازلتها فتبسمت، فرمى الفؤاد بحبها يبغي وصال.
የሆነ ምሽት አንድ ባለሱቅ ሱቁን ለመዝጋት በዝግጅት ላይ እያለ በአፉ ዘንቢልና የሚገዙ ሸቀጦች ዝርዝር ከብር ጋር የያዘ ውሻ ወደ ሱቁ መጣ። ባለሱቁ ባየው ነገር እየተገረመ ገንዘቡን ወስዶ ሸቀጦቹን ዘንቢል ውስጥ ጨመረለት። ወዲያውም ውሻው ሸቀጥ የያዘውን ዘንቢል በአፉ አንጠልጥሎ ሄደ። በሁኔታው የተደነቀው ባለሱቅ የውሻውን ባለቤት ለማወቅ ስለጓጓ ተከተለው። ውሻው ግን ቀጥታ ሄዶ የአውቶቡስ መቆሚያ ጋር ቆመ። አውቶቡሱ እንደመጣም ወደ ረዳቱ ሄዶ አንገቱ ላይ ከታሰረው ቀበቶ ውስጥ ያለውን ብርና አድራሻ አሳየው። ረዳቱ ብሩን ወስዶ ትኬቱን ቀበቶ ውስጥ አስገባለትና ወደ አውቶቡስ ውስጥ አስገባው። በዚህ ጊዜ ሁሉ ባለሱቁ በመደነቅ እየተከተለው ነበር። የሆነ ያህል ርቀት ከተጓዙ በኋላ ውሻው ወደ አውቶቡሱ ፊት ሄዶ ጅራቱን በማውለብለብ መውረድ እንደሚፈልግ ለረዳቱ አሳወቀው። አውቶቡሱ ቆመለት። ወርዶም ፊት ለፊት ወዳለው ቤት አመራ። ባለሱቁ አሁንም ከኋላው እየተከተለው ነበር። ውሻውም ቀጥታ ሄዶ በእግሮቹ የቤቱን በር አንኳኳ። ወዲያው ግን አንድ ሰው ቤቱን ከፍቶ ይደበደበው ጀመር። በሁኔታው የደነገጠው ባለሱቅ ለምን መታኸው ብሎ ጠየቀው። ሰውየውም ከእንቅልፌ ቀሰቀሰኛ፣ ቁልፍ ይዞ መሄድ ነበረበት ሲል መለሰ። እንዲህ ናት እንግዲህ ሕይወት። ሰው ከሰው ማለቂያ የሌለው ነገር ይጠብቃል። ከምታደርጉለት አላፍ ጥሩ ነገሮች በላይ ግን የምትሰሯት አንዲት ምናምኒት ስህተት ጎልታና ደምቃ ትታየናለች። ሊቁ ሼክስፒር በሕይወቴ ደስተኛ ነኝ፣ ምክንያቱም ከሰዎች ምንም ጠብቄ አላውቅምና ይል ነበር። ደስተኞች መሆን ካሻችሁ ከሰዎች ምንም አትጠብቁ። ለሰዎች መልካም አድርጋችሁላቸው ውለታ ቢስ ቢያደርጓችሁም ችግሩ ከነሱ እንጂ ከእናንተ አይደለም።